ሰላም ጤና ይስጥልኝ፣ እንደምናችሁ ውድ የመሬው ቻናል ተከታታዮች፣ እንደተለመደው ዛሬ የተለያዩ ስራዎችን ወደ እናንተ ይዤ ቀርቤያለሁ። ስለ ሙዚቃ እናወራለን። ሙዚቃ በቀዳማዊ ኃይለሥላሴ ዘመነ መንግስት ምን ይመስል ነበር የሚለውን እንደሚከተለው እተርክላችኋለሁ። ያገኘሁት የኢትዮጵያ ሙዚቃ ታሪክ ከተስፋዬ ለማ ከሚለው መጽሐፍ ነው። ቻናሉን subscribe፣ share ማድረግን አይዘንጉ። ሙዚቃ በቀዳማዊ ኃይለ ሥላሴ ዘመነ መንግስት። በዳግማዊ ምኒልክ ዘመነ መንግስት ገርበብ ብሎ የተከፈተው ከሌላው ዓለም ጋር የመገናኘት ሁኔታ በግልጽ የተስፋፋው ከቀዳማዊ ኃይለ ሥላሴ አልጋ ወራሽነት ዘመን ጀምሮ ነው። ንጉሠ ነገሥቱ ዙፋኑን የመረከቡ ዕጣ ወደ እሳቸው መምጣቱን ገና በወጣትነታቸው ያረጋገጡ ይመስላሉ። ለዚህም የዳግማዊ ምኒልክ የእድገትና የለውጥ ውጥን በቅርብ ሆነው ለመቅሰም ጥረት አድርገዋል። ሀገራቸውን ለማሻሻልና ለማሰልጠንም በወቅቱ ትኩረታቸውን የሳበው የአውሮፓውያን ስልጣኔ ነበር። በተለያዩ የአውሮፓ ሀገራት ያደረጓቸው ጉብኝቶችም ወደ ኋላ በዘመነ መንግስታቸው ለወሰዷቸው እርምጃዎች፣ ላቋቋሟቸው የመሰረተ ልማት አውታሮች፣ ላወጧቸው ሕጎችና ደንቦች ድጋፍ ሆነዋቸዋል። ከጥንት ጀምሮ የኢትዮጵያን መሪዎች የሀገራቸውን ደህንነት ጉዳይ በከፍተኛ ደረጃ ያሳስባቸው ስለነበር ከምንም በላይ ለውትድርና ሙያ ቅድሚያ ይሰጡ ነበር። ይኸው ለረጅም ጊዜ የቆየ አስተሳሰብ በቀዳማዊ ኃይለ ሥላሴ ዘመን ቀጥሏል። በመጀመሪያ ያተኮሩትም ጉዳዩ በሀገሪቱ እንዳለፈው ጊዜ በውጪ ጠላት እንዳይደፈር፣ ስልጣናቸውን በተቀናቃኞቻቸው እጅ እንዳይወድቅ ለማድረግ ከቀድሞው የተለየ ዘመናዊ ጦር በማደራጀት ላይ ነበር። የወታደር ምልመላና ስልጠና ቅድሚያ ይሰጠው እንጂ ከዚህ በፊት በዘመናዊ መልክ ተዋቅረው ያልነበሩ የሕክምና፣ የትምህርት ማዕከላት፣ የትራንስፖርት፣ የባንክ፣ የኤሌክትሪክ አገልግሎቶች መስጫዎች፣ የምድር ጦር፣ የፖሊስ ሰራዊት፣ የአየር ኃይል የተደራጁና የተስፋፉበት በዚህ በቀዳማዊ ኃይለ ሥላሴ ዘመነ መንግስት በመሆኑ የሚዘነጋ አይደለም። ኢትዮጵያ ከመላው ዓለም ጋር ግንኙነት የፈጠረችው በአፄ ኃይለ ሥላሴ ዘመነ መንግስት እንደሆነ ይታወቃል። ባሪያ አሳዳሪነት በሕግ በመከልከሉም ኢትዮጵያ በ1923 እንደ አውሮፓውያን አቆጣጠር የመንግስታቱ ማህበር League of Nation አባል ልትሆን በቅታለች። ከተለያዩ ሀገሮች ጋር የትምህርት፣ የንግድ፣ የፖለቲካና የባህል ስምምነቶችን ተፈራርማለች። የዘመኑ ትምህርት ከምንም ተነስታ እስከ ዩኒቨርሲቲ ደረጃ ለማሸጋገር ችላለች። ቀስ በቀስ የተስፋፋው ዘመናዊ አመራርም የሕዝቡን አስተሳሰብ ለመለወጥ በተለይም አንዳንድ ኋላ ቀር አመለካከቶችን ለማስወገድ ችሏል። ለዚህም ቀዳማዊ ኃይለ ሥላሴ ብልህ አመራር ትልቁን አስተዋጽኦ እንዳበረከተ የሚካድ አይደለም። በእውነቱ በኢትዮጵያ ሙዚቃ ውስጥ ያሳለፍኩት ሕይወት መለስ ብዬ ስመለከት ለአቅመ አዳም የደረስኩት ነገሮች ማመዛዘን የጀመርኩት በቀዳማዊ ኃይለ ሥላሴ ዘመን ነበር። በደርግ ጊዜ ደግሞ በቅርብ ሆኖ የመስራት እድል አግኝቻለሁ። ታዲያ አሜሪካ ከመጣሁና 23 ዓመት ያህል ከኖርኩ በኋላ በወጣትነታችን የተሻለ ነገር ከመመኘትም እንኳን ቢሆን በልምድ እጦት፣ ባለማወቅና በስሜታዊነት የተከለከልነውን መንገድ ሳስታውስ በእጅጉ እገረማለሁ። ኢትዮጵያ ብቻ ሳትሆን በርካታ የእስያ፣ የመካከለኛው፣ የምስራቅ አውሮፓ ሀገራት ጭምር ጥንታዊ በነበረ የዘውድ አስተዳደር ስር አልፈዋል። ስለዚህ የኢትዮጵያ ሁኔታም የተለየ ባለመሆኑ የንጉሱ አስተዳደር የምንመዝነው ከዘመኑ ሁኔታ፣ ከሕዝቡ የንቃተ ሕሊና ደረጃ አንጻር እንጂ በስተኋላ ከመጡት የሶሻሊስት አስተሳሰቦች ጋር መሆኑ አልነበረበትም። ንጉሱን አውርደው ስልጣን ላይ ያወጡት ወታደሮችም ቢሆኑ በሀገር ለማስተዳደር የሚያበቃ የዝግጅትና እውቀት አልነበራቸውም። እንዳውም ሀገሪቱን ወደ ከፋ የአገዛዝ ስርዓት ነው ያሸጋገሯት። በየጊዜው የወሰዱት ጭፍን እርምጃና የዘረጉት የአፈና ስርዓትም ብዙዎችን ቅስም ሰብሯል። የዚህም ጦስ የደርጉ ስርዓት ካለፈ ከ20 ዓመታት በኋላ እንኳ ከሀገሩ ውጭ የሚኖረው ሳይቀር በአፄ ኃይለ ሥላሴ ዘመን ስለተከናወኑት በጎ ተግባራት ለማንሳት አይፈልግም። ነገር ግን የኢትዮጵያ ታሪክ ስንመለከት ሀገሪቱ ለእድገት፣ ለስራና ለመሻሻል ሰላምና እፎይታ ያገኘችው በቀዳማዊ ኃይለ ሥላሴ ዘመን እንደነበር የሚታወቅ ነው። ከሁሉ የሚገርመው ግን የትምህርትና የታሪክ ኃላፊነት የሚጠበቅባቸውና በአገሪቱ የሚገኙ ዩኒቨርሲቲዎች በአንድ የታሪክ አጋጣሚ ከቁጥጥራቸው ውጭ የነበረው ሁኔታ በሚገባ ሊያርሙ አለመቻላቸው ነው። ይህን ጉዳይ በዚህ ትተን ወደ ተነሳንበት በዚያን ዘመን ወደ ተከናወነው የኢትዮጵያ የሙዚቃ ታሪክ እንለፍ። በ1916 ዓ.ም. የመጀመሪያው ዘመናዊ ጦር የክብር ዘበኛ ሰራዊት ሲቋቋም ከዘመናዊ የወታደር ስልጠና ጎን ለጎን ሰራዊቱን ሰልፍ የሚመራ የሰልፈኞች ሙዚቃ ቡድን ማርች ባንድ ተቋቋመ። በወቅቱ የክብር ዘበኛን ጦር ለማሰልጠን የመጡ የቤልጂየም እና የስዊድን ልዑካን ነበሩ። በዚያ ዘመን ገዳማ ራስ ተፈሪ ወደ እንግሊዝ፣ ፈረንሳይ፣ ስዊድን፣ ግሪክ ከመሄዳቸው በፊት የኢየሩሳሌም በኩል አልፈው ነበር። እናም ለክብራቸው በተዘጋጀ በዓል ላይ እዚህ የሚገኙ የአርመን ወጣት ሙዚቀኞች ያቀረቡትን የሙዚቃ ትርኢት በእጅጉ አስደንቋቸዋል። ስለዚህም ሙዚቀኞች ወደ ኢትዮጵያ እንዲላኩላቸውና የአርመኑን ጳጳስ ጠይቀው ስለተፈቀደላቸው ሙዚቀኞች ወደ ኢትዮጵያ ሊመጡ ችለዋል። የእነዚህ ሙዚቀኞች አሰልጣኝና መምህር ከቪርካ ናልባንዲን ሲሆን ከእሳቸው በኋላ የተተካ ሌላ ግለሰብም ለተወሰነ ዓመታት አገልግሏል። ከ1924 እስከ 1966 ዓ.ም. የነበረው የኢትዮጵያ ብሔራዊ መዝሙር ሙዚቃ የደረሱት ኪቮርክ ናልባንዲያን በ1950 ዓ.ም. ገደማ ከዚህ ዓለም በሞት ተለይተዋል። ወደ 1950ዎቹ ገደማ ደግሞ የናልባንዲያን ወንድም ነርሲን ናልባንዲያን በሙያቸው ታላቅ አስተዋጽኦን አድርገዋል። አመሰግናለሁ። ውድ ተከታታዮቻችን፣ ከተስፋዬ ለማ የኢትዮጵያ ሙዚቃ ታሪክን እንደዚህ ተረኩላችሁ። ቀጣይ በተለያዩ ስራዎች ወደ እናንተ እመጣለሁ። ክቡራትና ክቡራን ተከታዮቼ page ኡን share ማድረግ፣ subscribe ማድረግ አይዘንጉ። ክብረት ይስጥልኝ።